Vacation from America ከመወደዱ የተነሳ ፊልም ቤቶችን እያጨናነቀ ነው። Vacation from America ከመዲናችን አዲስ አበባ እስከ አሜሪካ ፍቅር፣ ጥላቻና በቀልን ያረገዘ ፊልም Vacation from America ካላዩት ይቆጮታል። Vacation from America ከመወደዱ የተነሳ ፊልም ቤቶችን እያጨናነቀ ነው። Vacation from America ከመዲናችን አዲስ አበባ እስከ አሜሪካ ፍቅር፣ ጥላቻና በቀልን ያረገዘ ፊልም Vacation from America ካላዩት ይቆጮታል።
Never know how much I love you. Never know how much I care. When you put your arms around me, I get a fever that's so hard to bear. You give me fever. When you kiss me, fever when you hold me tight.
High school ውስጥ እያለን ሁላችንም የማንረሳቸው ትዝታዎች አሳልፈናል።
Fever in the morning, fever all through the night.
ከእኔ ትዝታዎች መሃል ሁለቱን ልነግራችሁ እችላለሁ።
Sun lights up the daytime, moon lights up the night.
አንዱ የፍቅር፣ አንዱ ደግሞ የጥል።
I light up when you call my name, and you know I'm gonna treat you right. You give me fever when you kiss me, fever when you hold me tight. Fever
የፍቅራችን ታሪክ የሚጀምረው እኔ አስኮራጅ እሷ ኮራጅ ሆነን ነው።
the night,
ሁለታችንም ተይዘን ስንባረር ነው ሁሉ ነገር የተጀመረው።
that is something you all know.
ይህ በፈተና ወረቀት የተጀመረ ፍቅራችን በፍቅር ደብዳቤዎች ምክንያት እስኪቋረጥ ድረስ የትምህርት ቤቱ ኮከብ ፍቅረኛሞች ሆነን ነበር።
Oh, heat it up. Romeo loved Juliet. Juliet, she felt the same. When he put his arms around her, he said, Julie, baby, you're my flame, thou givest fever. When we kisseth, fever with thy flame in you. Fever, I'm a fire, fever, yeah, I burn forsooth.
ዛሬ ሮብ ነው። በጣም የምጠላው ቀን። በዚህ ቀን ነው እንግዲህ እኔና መድዬ ትልቁን ስህተት የሰራነው። ደብዳቤዎቻችን ለጓደኞቻችን ለማስነበብ ባንሞክር ኖሮ ከኛ መጣላት አልፎ በኋላ የሆነ ሁሉ ባልሆነ ነበር።
ከአንጀታ አረጋ ብሎኛል።
ከዛ አንድ አምስት ጫጩት ጫጩት የመሳሰሉ ልጆች ወልደን አይታይህም?
እቺ ዶሮ
ጀምሯል። ውዴ ውዴ እባክሽ።
ሁለታችንም ንዴታችንን መቆጣጠር የቻልን አልመሰለኝም። ብቻ ጓደኞቻችንን አስከትለን እልሃችንን ለመወጣት መፈላለግ ሆነ ስራችን።
አትጩብኝ። በጮት የምንሸዋወድበት ጊዜ አክትሞ።
ምን አባሽ ነሽ ደብዳቤ ለሰው ላምታስነብቢ? እኔ በየክፍሉ አስታውቂ ብዬሻለሁ።
የኔ ደብዳቤ ጋዜጣ መስሎ ነው በየአደባባዩ ስታስነብብልኝ ነው።
የምጠይቅሽን ብቻ መልሽልኝ፣ በጥፊ እንዳልሽሽ።
ለዚህም ደርሰልኛል። አትሞክረውም ነበረ?
ሴት ነሽ ብዬ ነው እንጂ አሳይሽ ነበር።
እባክህ ወደዛ። ወንድ ስለሆንኩኝ ትፈራኛለሽ ብለህ ከሆነ በጣም ተሳስተሃል። እሺ።
ምላስ ይረዘማል መሰለሽ?
በጣም የማፍረው ግን ከእንዳንተ አይነት ቆሻሻ ሰው ጋር ባሳ
መድዬ ከልጅነቷ ጀምሮ በወንዶች ላይ ያለባትን እልህ ደጋግማ ትነግረኝ ነበር። ሰዎች ወንድ ልጅ ካለቀሰ ተደብቆ ነው ይላሉ። መድዬ እንዳዋረደችኝ ደግሞ መልሳ እንደማትታረቀኝ ሳስብ ወዲያውኑ ነው እንደተሳሳትኩ የገባኝ። ደግሜ ላገኛት ብፈልግ እንኳን ብዙ ዋጋ እንደሚያስከፍለኝ ታውቆኛል።
አንቺ በፍቅር
መላ መላ
ስትቀልጂ አይቼ
መላ መላ
ምንም ሳልናገር
መላ መላ
ሄድኩኝ ተነስቼ
መላ መላ
መሸሸግ እንዴት ነው?
መላ መላ
መደበቅ እንዴት ነው?
መላ መላ
የሰላ አካላትሽ
መላ መላ
ይታየኛል ምነው
መላ መላ።
ኧረ መላ በይው
ችግር ይገባኛል። እሷን መርሳት ይከብዳል።
አልረሳኋትም አናል። ከረሳኋት ቆይቻለሁ ነው። ይህን ሁሉ ጊዜ እሷን የማስብ ይመስላል። ከተጣላን እንኳን ወር ሞልቶናል።
ወር?
አዎ ዛሬ አንድ አይደል? ልክ የዛሬ ወር በዚህ ሰዓት ነበር የተጣላን።
እሷ ረስተሃታል። ቀኑን ግን ታስታውሰዋለህ አይደል?
አይ በእናትህ ተወኝ፣ ለራሴ ግራ ገብቶኛል።
ጓደኛዬስ ምን ነው ፈጠጣችሁብኝ? አልያ መጣች እንዴ?
No way፣ አፍሽን ሞልተሽ አትናገሪ። እኛ ጎረቤቶችሽ ነን እንዴ?
ኮንዶሚኒየም ከገባሽ ደግሞ ተናገሪ።
ብትገባስ እዛ ዕቃ መዋስ ምናምን ቀረ እንጂ የጊዜ ሰላምታ ቀረ እንዴ?
No, no, no፣ አትሳሳች። እኛ ሳይፊ
እንዴ ፈታችሁ ሞትና ተምራችሁ ነው እንዴ?
የምን መሞት ነው እንዴ? ሰው ለሀገር ፍቅር ይሞታል እንጂ እንዴት ለሴት ፍቅር ይሞታል? ካልሆነ ለምን የፍቅር አማካሪ ጋር አትሄድ?
የፍቅር አማካሪ?
ተው። ለካ እዚህ ሀገር የህግ እንጂ የፍቅር አማካሪ የለም። ለነገሩ እነሱስ ምን ያርጉት? ሰው ከፍቅር ይልቅ የጥልና የድብድብ ተሰጥኦ ነው ያለው። ተመልከት፣ ኢትዮጵያ ሲጠራ አብሮ ሰይጣን ይመጣል መሰለህ። እውነቴን እኮ ነው። እስቲ ሀበሻ የተሰበሰበበት አንድ ቦታ ሄድና ኢትዮጵያ በል፣ ወዲያው ምድረ ሀበሻ ደረቱን መንፋት ግንባሩን መቋጠር ይጀምራል። ይሄ ጦረኛ people ሁላ።
በእናትህ አሊ ያልጨነቀኝን አታውራ።
ጥሩ፣ አንተ ስለ መድኃኒት እንዳወራ ላር የምትፈልገው? Well እንግዲህ ራሴን እንደ ብቸኛ የፍቅር አማካሪ አድርጌ የምመክር ነገር ቢኖር መድኃኒትን እርሳ፣ ተዋት፣ በቃ خلاص። እንዴ እናንተ ክፍል ሴት የለም እንዴ? እንዴ ለምሳሌ እኛ ጋር ሴቶች በአምስት ይበልጡናል።
እኛ ጋር ደግሞ በ15።
ታዲያስ እንዴ ከምር ነው? ለረፍት እመጣለሁ። እሺ ይኸውልህ እሷን ወር ሙሉ ከምጠብቅ የ class ኣችሁን chick ኦች ማለት ነው በሶስትና በአራት group እየከፋፈል ከፈለክ መውጣት ካልፈለክ ማስገባት ትችላለህ እኮ በእናትህ።
አሊ chick ጠበሳ አባት እንደሚጠብሰው ብስኩት ቀላል መሰለህ?
ምን ነው ብዙ ዘይት ትጨርሳለህ?
የተማሪ ሀብታም ካላችሁ ደግሞ አብይን ውሰዱ። Day to day እኮ ኪሱ ሙሉ ነው። በዛ ላይ የኮራ የደራ የራሱ ሱቅ አለ አይደል መድዬ?
ኪያዬ ግን አብይን ትወጇለሽ መሰለኝ። ካፍሽ አልጠፋ ብሎ።
አንቺ ባትቀድሚ እጠብስልሽ። ኧረ መድዬ፣ ኧረ አታፍጭብኝ፣ ቤት ስቀልድሽ ነው።
ኧረ ብትፈልጊ ሄደሽ አፍሊው።
መድዬ ግን ከልብሽ ነው አብይን አልፈልግህም አልታረቅህም ያልሽ?
ወግ ነው እንጂ መቼ ያበሻ ሴት በአንዴ ሺ ስትል አይተሽ ታውቂያለሽ?
ለነገሩ ተዋት። የ high school ፍቅር አንዴ ከያዘ አይለቅም።
በይ አያቶችሽ የሚነግሩሽን ማተረት እየመጣሽ እዚህ አታውሪ። እነሱ እኮ ሞኝ ስለሆኑ ነው የተፋቀሩ። በእኛ ጊዜ high school ፍቅር ግን ትርፉ ከንፈር ማሸት ብቻ ነው። ገባሽ?
ኪያ ግን ሰው ሁሉ እንዳንቺ ሲጠብስ የሚውል ይመስልሽ?
መድዬሙች ምን አለች ኪያ ትይኛለሽ። በጥቂት ጊዜ ውስጥ ራሴን የቻልኩኝ ልጥጥ ሰው።
ብቻ ልጥጥ ሆናለሁ ብለሽ አንድ ወስዶ እንዳይለጥጥሽ።
ለነገሩ ታያት ላይችል አይሰጥ አይደለም የሚባለው።
ኪያዬ ግን አንዱ በልጅነትሽ ነካክቶሻል አይደል?
እንዴ እናንተ በሉ ረፉ እሺ። ስላወራው ምናምን የማደርግ መሰላችሁ እንዴ? I am virgin, okay።
እታቱ ትሙት።
ቆይ አንተ ሰው ከምትመክር ለምን ራስ አልጠበስክም?
እባክህ እኔን አይፈልጉኝም።
ለነገሩ እንዴት ይጥበሱ ይሄን ምላስ ይዘህ
እባክህ በሱ አይደለም፣ እኔ ሴት አይሆንልኝም። የቀረብኳቸው ሴቶች ሙሉ አባቴን ነው የምትመስለው ይሉኛል። ታውቃለህ፣ ሴቶች ማለት ነው ቆንጆ ወንድና ቆንጆ ብር ይወዳሉ የሚባለው ነገር እውነት ነው።
ነው። መድዬ ግን በፍጹም እንደዛ የምታስብ ሴት አይደለች።
ማ መስሎሽ ነው? እሱን ማረጋገጥ የሚቻለው አንተን ሳይሆን እኔን አፍቅሪያን ቢሆን ነው።
ግን እኮ ደጋግማ የምትነግረኝ ነገር የነበረው እኔ ከምወዳት 10 እጥፍ በላይ እንደምትወደኝ ነበር።
እንዴ በዛ ፉ በዛ በዛና የ reaction ለውጡ መምጣት ጥላቻ ሆነ።
እሺ ምን ላድርግ አለ? ጨነቀኝ እኮ። እሷን እያሰብኩ ትምህርቴን እንኳን መቀጠል የምችል አይመስለኝም። ከአንድ ሁለት ሄጄ ለመንኳት። እሺ ምን ላድርግ?
እንዴ እሷን እኮ ከምትለምን ፈጣሪን ብትለምን ይሻላል።
እሷ እያለች ፈጣሪ ምን ብዬ ልለምነው?
ምን አለበት እንደ አሊ ጠንካራ ብሆንና ብረሳት። አሊ ከጓደኞቹ ጋር ሆኖ መድዬን በየቀኑ እያበሸቀልኝ እንደሆነ ይነግረኛል።
ግባ፣ library ልገባ ነው።
ለእኔ ግን ይቅርታ ቢጠይቅልኝ ይሻለኝ ነበር።
የዛሬ class topic ኣችን የምንጀምረው gender difference ወይም ደግሞ የጾታ ልዩነት በሚል ላይ እንነጋገራለን። በዛ ላይ እናወራለን። ስለዚህ እኔ ከእናንተ የምፈልገው ምንድነው የእናንተን ዋናውን ግምታዊ ሀሳባችሁን ብቻ ወስጄ ከዛ በኋላ discussion ኑ እየሰፋ ይሄዳል ማለት ነው። ይሄ free discussion ነው። ምንም መፈራራት የለም። ሁላችሁም ጾታችሁን ወክላችሁም የመሰላችሁን ነገር መናገር ትችላላችሁ። Clear? እሺ። እስቲ ሴቶችና ወንዶች ምንድን ነው የሚበላለጡበት ዋናው ምክንያት? ለማን እድሉ ልስጥ?
Here's a little song I wrote. You might want to sing it note for note. Don't worry. Be happy. In every life we have some trouble. But when you worry, you make it double. Don't worry.
የሚነግረኝ የለም?
Be happy.
እሺ፣ ከሌለ እኔ አንድ ሀሳብ አመጣለሁ። ቀድሞ ጥሩ idea ለነገረኝ group 5 mark bonus እሰጣለሁ።
ለእኛ ነው መሰጠት ያለበት። Ladies first።
እንዴ teacher፣ ወንዶችስ? በዛ ላይ teacher በ mark ላይ ladies first ብሎ ነገር አይሰራም። እንዴ teacher mark እኮ ነው እንዴ። አሁን አይሰራም።
አዲሽ አንተ ልጠይቅህ፣ ladies first ማለት ምን ማለት ነው? ለምንስ ነው የምንጠቀምበት?
ማለት ይሄ ቃል እሺ፣ ወንዶች ቃሉን sorry phrase ኡን ሴቶችን ለመጥበስ sorry ሴቶችን ለማግባባት ወንዶች ናቸው የሚጠቀሙበት።
Phrase። Why? ምክንያቱስ?
ምክንያቱም teacher፣ ሴት ልጅ ሁልጊዜም የወንድ ልጅ እርዳታ ስለሚያስፈልጋት። ሌላውና ዋናው ጉዳይ ሴቶች ብዙ ነገር ተበድለው ስለተፈጠሩ እነሱን ለመካስ የምንጠቀምበት word ነው።
ከምድርዬ ጋር እያለን ሁሌ class ገብተን የምንደበቀው እዚህ ነበር። ማንም የሚያውቅብን አይመስለኝም ነበር።
ወይኔ ምንድን ነው? ወይኔ ጉዴ! ወይኔ ና ተነስ፣ ቆይ አይዞህ እሺ። አዙሮ ነው? አሞ ነው?
ደህና ነኝ።
ብዙ ግን ደነገጥክ?
አይ፣ ወደኩ እንጂ ብዙ አልደነገጥኩም።
Okay።
ሲገርም ብዙ ነገሯ መድዬን ይመስላል።
ሴት ትፈራለህ እንዴ?
መፍራት ሳይሆን
It's okay፣ ይገባኛል። አብዛኛዎቻችን ሴቶች ለአብዛኛዎቻችሁ ወንዶች መጥፎች ነን።
እንደዛ ለማለት ፈልጌ አይደለም።
አታስተባብልልኝ። በእህቴ ስራ ሁሉም ነገር አውቀዋለሁ። ቤዛ እባላለሁ። የማስፈራሪ ሴት አይደለሁም።
አብይ።
Teacher፣ ለምንድን ነው ወደ ትምህርት የማንገባው?
ነፃነት፣ ቆየን እኮ ወደ ትምህርቱ ከገባ።
እሱ እኮ እየቀለደ እኮ ነው።
ይሄ period የ discussion period ነው አይደል? እሱ በራሱ ጾታ ላይ የፈለገውን አስተያየት ሰጠ፣ ሊሳሳት ይችላል። ገባ ነፃነት? አንተም በራስ ጾታ ላይ የፈለገውን ነገር መናገር ትችላለህ።
ጾታው አልታወቀም teacher።
ስሙ ደግሞ ነፃነት ነው። ጾታ ይጣራል teacher።
Teacher፣ ስነ ስርዓት ያዝ።
አያችሁ፣ አሁን ገና rule ኦቻችንን እየዘነጋን መሰለኝ። ለመሆኑ rule ኦቻችን ምን ምንድን ናቸው? Exactly, that's all I need። ስለዛ ነው የምናወራው። ገባችሁ አይደል? የነፃነት አንዱ ትርጉም ምንድን ነው? የሰውን መብት ማክበር ነው። እሺ፣ ሴቶች ስለ ወንዶች የምትሉት ነገር አለ?
እድሉን አልሰጡኝ እኮ አሉኝ እኮ ላወራ ነበር።
ስነ ስርዓት፣ ስነ ስርዓት። Okay, go on.
First of all ይሄ topic ስለተነሳ በጣም ደስ ብሎኛል። በአሁኑ ሰዓት any direction የሰለቸን ነገር ቢኖር የወንዶች ጉራና ትዕቢት ነው።
ለምን እንደዚህ ልትይ ቻልሽ?
እራሳቸውን እንደ ትልቅ የሚያስቡ፣ ከኔ በላይ ሰው የለም ብለው የሚቆጥሩ፣ ሁሉ ነገር በቁጥጥራቸው ስር እንዳለ የሚያስቡ ወንዶች ቁጥራቸው ቀላል አይደለም። ለዚህ ደግሞ ምሳሌ አንደኛው የነዚህ ጓደኛ ነው።
ልጁ የአሊ ጓደኛ ነው። ምን ማለት ነው? Girlfriend ኡ ራሷ ነች አይደል?
Stop it። በግል ጉዳያችሁ ላይ እንድትነጋገሩ አልፈልግም። ይህ discussion የተነሳው እኮ ሁላችንም አንድ ነገር ላይ እንድንግባባ እንጂ እርስ በርስ እኮ ቂም እንድትያያዙ አይደለም። ተግባባ? ራሳችሁን ለመፈተን ከፈለጋችሁ ለምሳሌ ስፖርት ሊሆን ይችላል፣ knowledge ሊሆን ይችላል። በተለያዩ ነገሮች ውስጥ ውድድር አድርጋችሁ በዛ ሴቶች ናቸው የሚያሸንፉት፣ ወንዶች ናቸው። በዚህ ነገር ላይ discuss አድርጋችሁ ራሳችሁን ማወቅ ትችላላችሁ። ቀጥይ ይመላል።
በየትኛውም መስፈርት ሴት ልጅ ከወንድ ልጅ ብትበልጥ እንጂ ልታንስ አትችልም።
ሶስት period ሙሉ እዚህ ተኝተሽ?
ትላንትና ማታ family የሆነ ችግር ተፈጥሮ አንዴት እንቅልፍ ባይኔ አልዞረም። Class ሆነሽ አልቅሽ አልቅሽ ሲለኝ እዚህ መጣሁና አንድ 30 ደቂቃ ካለቀስኩ በኋላ እንዴት እኮ እንቅልፍ እንደወሰደኝ አላውቅም። አንተ እኮ ባትመጣ እስከ ማታ ድረስ ተኛ ነበር።
አሁን ለምን ገብተሽ አትማሪ?
ተማርኩ አልተማርኩ ለማልጨርሰው ነገር አቋርጠው ነው።
ኧረ በእናትሽ አታልቅሽ።
ትናንትና ማታ እህቴና የእህቴ ባል ድንገት በተኙበት አልጋ ላይ ተጣሉና ሸሚዙን እንኳን በቅጡ ሳይለብስ ጥሎን ሄደ። ማታ አንዲት እንቅልፍ ባይኔ አልዞረም። ጠዋትም ማታም እየሰራ እኔንም እህቴን የሚያኖረን እሱ ነበረ። አሁን ግን ብቻችንን ቀርተናል። ስለዚህ የግድ ትምህርቴን አቋርጬ አንድ ስራ መስራት አለብኝ።
ለምን ታቋርጫለሽ? ኧረ ተሻለች አይደል?
እሷ ራሷ እንደተከበረ ሴት አድርጋ ነው የምታወራው። ደግሞ ታውቃለህ፣ የዚህ ሀገር ሴቶች በወንዱ ጉልበት ነው ቁጭ ብሎ መብላት የሚፈልጉት።
ከእያንዳንዱ ስኬታማ ወንድ በስተጀርባ አንዲት ልባም ሴት አለች ይባላል። ይህ ማለት ከጀርባ አንድ ጠንካራና አንቀሳቃሽ ኃይል አለ ማለት ነው። በዚህ ጠንካራና አንቀሳቃሽ ኃይል የሚገፋው ማን ይመስላችኋል?
እሱ ጥሮ ግሮ ሰርቶ ከስንት ሰው ጋር ተናክሶ ገንዘቡን ለቤት እመቤቲቱ ለእህቴ አምጥቶ ያስረክባል። ምስኪን ወንድ ልጅ። የእህቴ ባል በጣም ጥሩ ሰው ነበረ።
ጠንካራውና አንቀሳቃሹ ኃይል ደግሞ ማን ነው?
እሷማ ምን ታድርግ፣ በገባ በወጣ ቁጥር በጭቅጭቅ ልቡን እያጠፋችው የበላው ከሰውነቱ አልጠጋ ብሎት ሸሚዝ እንኳን ላዩ ላይ አይረጋም ነበረ። የሴት ልጅ ነገር የበቃኝ ከእህቴ በኋላ ነው። እህቴ በጣም መጥፎ ሰው ነች። አሁን ተራ የእሷ ነው። ኃይለኛ አለቃ ሆና ነበር። አሁን አሳዛኝ ድመት ሆናለች። ተይ ብዬ እየመከርኳት አልሰማ ብላ ጣጣ ለእኔም ተረፈ።
እሺ፣ ስለዚህ ladies first የተባለበት ዋነኛው ምክንያት ቀዳሚና ክቡር የሰው ዘር ምንጭ የሆነችው ሴቷ አለመሆኗን ለማረጋገጥ የተፈጠረ phrase ነው። አመሰግናለሁ።
ጥሩ ልጅ ትመስላለህ።
አዎ እና ይመሰለኝ።
እኔ ግን ሳስበው ሳስበው የሆነች ያስከፋችው ሴት ያለች ይመስለኛል።
አረ የለም። ማለቴ እንዴት አሰብሽው?
በቃ ሁሉ ጊዜ ሚስቱ ከምታስከፋው ሰው ጋር ነው የኖርኩት።
No፣ እኔ ላይ ግን ተሳስተሻል። ማለቴ ማንም አላስከፋኝም።
Girlfriend የለህም እንዴ?
የለኝም። ምን ያደርግልኛል? ተማሪ አይደለሁ?
አትዋሽ። Girlfriend ኖሮ አያውቅም ማለት ነው? አትመስልም እባክህ። Are you virgin?
Yeah.
Oh my God! I can't believe it.
አንደኛ teacher፣ እነሱ ባይኖሩ ኖሮ ከጅነት አንባረርም ነበር። ሁለተኛ በዚህ ምድር ላይ ጥል የሚባል ነገር አይኖርም ነበር።
Why? ምክንያት?
እንዴ teacher፣ አስቡት፣ ሴትና የፖለቲካ ጋዜጣ ባይኖር ኖሮ እኮ teacher ወሬ እያመላለሰ የሚያፋጅን አይኖርም ነበር። እኔ እኮ ሴት አታስፈልግም አላልኩኝም። ምን ሆናችኋል? ከስራ ስንመለስ ማን ምግብ ሰርቶ ይጠብቀናል? ወሬስ ብንፈልግ የተቃሸረ ሐሜትና የተቀናበረ ወሬ ማን ያቀርብልናል? ልጅ ብንፈልግስ እንዴ ማን ይወልድልናል? እንዴ ለዚህ ደግሞ እነ መድኃኒት ምስጋና ይግባቸውና በፋሽን ሰበብ የተቀደደ ቀሚስ እየለበሱ አቅጣጫውን ይመሩናል።
You're crazy girl. Oh, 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 oh. You're crazy girl. Oh, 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 oh. 'Cause you text me on my BlackBerry every minute, taking advantage of my love. You're crazy girl. That's why.
ስለ እህቴ ባል ለምን እንደነገርኩህ ታውቃለህ?
አላውቅም።
በቃ አንተና የእህቴ ባል በጣም ብዙ የሚያመሳስላችሁ ነገር አለ። ብቻ እሱ ግን ጥቁር ነው። እንዴት እንደምወደው ብታይ።
Spending time alone. Last night
እባክህ እንኳን ሴት ያለ ምግብ ይኖራል ተብሎ ተጽፏል። እሺ
ንፋስ ነው ዘመዴ። ለዛ ነው እንደዚህ ቃራ ቆሞ ነው የቀረበ።
አይደለም ሆዴ ነው ጠላቴ። እንደ ዱባ መብላት ስለማልወድ ነው። እሺ
ምን ማለት ነው?
ጨብጠሽ ይወበዳል። አንተ Bible ም ታውቃለህ፣ ቅኔም ትችላለህ።
አቤት
እኔ እኮ ኢትዮጵያዊ ነኝ።
ተው እንጂ
ለእኔ ኢትዮጵያዊ ማለት ባህሉና ትውፊቱን ጠንቅቆ የሚያውቅ ነው።
ቆይ አንተ ለምን ይሄ የገጠር ተረት ትተህ ለምን fact ኡን አትናገርም? ለነገሩ ድሮውንም የተራ ከተማረ ደብተራ ምን ይጠበቃል?
የማይረባ KG ስለተማርክ ነው አማርኛ ባስተርጓሚ የምትሰማው።
መቼም በ10 ዓመት የቄስ ትምህርት ቤት ተምሬ በአባት ትምህርት ዕድሜ high school ውስጥ ከምማር እሱ ይሻላል።
ጎበዝ እምዬን ደጋግሜ ነግሬያችኋለሁ። እኔ እኮ የሀገሬ ውሃ ነው እንጂ ያጠናኝ ለጋ ነኝ።
ዝም በል አንተ አርዲ ዝም በል። ስማ፣ ይሄ የለበስከውን ቲሸርት አስወልቀን ትንሽ ቆዳን ፋቅ ፋቅ ብናደርገው የያቺ የሀገር ቤቷን የጎሳዬን ቲሸርት እናገኝ።
ወንድ የሚባል ነገር እንዴት እንዳስጠላኝ። ምን አለ ከምድር ገጽ ተሰብስበው ቢጠፉ።
እኔስ ብትይ መዲ፣
ኧረ ተይ ቤቢ፣ በኋላ ወንድሞችሽ እንዳይሰሙሽ።
ቆይ ቢሰሙስ ምን ያመጣሉ?
ምን ያመጣሉ?
አዎ ምን ያመጣሉ?
መቼም ከአንቺ ጋር እኮ ከተመሳሰሉ ለእኛም ቢሆን ችግር ነው።
እባክሽን አትፍሪያቸው። እኛ ራሳችንን ፊት እየሰጠን አናታችን ላይ ወጥተው ሊሸኑብን የደረሱት። በሴት ላይ ሴት መለዋወጥ መቀየር ጀግንነት እኮ ነው የሚመስላቸው።
እውነትሽን እኮ ነው። አላየሽም የዛን አሊ ንቀት?
እኔ ደግሞ ያናድደኝ አበበ እኮ ነው። እኔ ብቻ ነኝ አማርኛ አዋቂ ይላል።
እሺ አሁን እሱ እሺ ምን ያድርግ? ከገጠር አይደል እንደ የመጣው?
እና የገጠር ልጅ ከሆነ ዝም ብሎ አፉ መክፈት አለበት?
No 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 መዲ አትሳሳቺ። የገጠር ልጆች እኮ አዋቂዎች ናቸው። እንደ ከተማው በዋል ፈሰስ አይደሉም።
አንዴ ከያዙ ደግሞ ኧረ ተይ ቤቢ፣ በኋላ ከሱ ጋር አይኑካ ስለጀመርሽ ከያዘ አይለቀኝም ብለሽ እንዳትሸወጂ። ገጠር ወስዶ በሬ ጠባቂ ነው የሚያደርግሽ።
ስማ፣ እኔ እኮ ምግብ ሳጣ ሽንቱ እንዳቃጠለው ሕፃን አላለቅስም። እሺ
ኧረ የኛ ምንም ኪሎ ለዛ ነው ቦርጭ ሚዛን የምትመስለው። ቆይ አንተ የህዝብ ቆጠራ እንደሙሉ ሰው ቆጠሩ?
ማበበ
እና እኛ ክፍል ከሱ ሌላ አባት ተማሪ አይተሽ?
ቆይ አሁን እሱ ምን ተናገረና ነው የሴት ቅናት?
እኔ ለዛ የልብስ ቤት display ለመሰለ ልጅ የኔ ቆንጆ፣ እኔ እኮ ለአንቺም አንጀቴ ቡጭ ቡጭ ይልልሻል። እሺ
ከፈለገች ከወደደችውስ አትይልኝም። ለነገሩ በማያገባው ገብታ
አንቺ ወርወጥ በጣም ስትለኝ ነው እንዴ? አንቺ ምን አገባሽ? ከፈለገች ለምን አታገባውም? እንዲያውም ገጠር ሄደሽ ልጁን አሳድጊለት። እሺ አቤ ቤቢ
ቤቢ ሸምሻል መሰለኝ።
ኧረ በአላህ እንዴ ለምን ስርዓት አትይዙም?
ለምን እናንተ ግን አታርፉም? እሱ ንገሪያታ ታዲያ እንዴ ምን ላድርግሽ?
አትሳሳቱ፣ የሚራቡ ብፁዓን ናቸው ይጠግባሉና ተብሏል።
እባክህ ቀበሌ ነው የጠገበ አላየህም?
ውሽ እዚህ መስሎ ነው እንዴ? ገነት ነው የሚበላው።
አትቀልድ።
መጽሐፍ ቅዱስ እኮ ነው የሚለው።
በለው በስመ አብ። በገነትማ በቃ የኢትዮጵያ ሕዝብ ሁላ ገነት ገባ በለኛ። ኧረ ይጸዳል።
እና ታዲያ መቼም በምድርም በሰማይም ቅጣት አለ።
እንዴት
እንዴት እንዴት? መድዬ ግን አስተማሪው ተወዳደሩ ስላለ ብቻ እንዳይሆን።
እንዴ ምን ህግ ያለው? ይሄ እኮ ማለት የበታችነታችንን አምናችሁ ተቀብላችኋል ማለት ነው።
እና ከወንዶች ጋር ግንባር ገጥመን እንፋለም ነው የምትይው?
ማለት እንዴ? ምናልባትም እኮ ይሄ ትምህርት ቤት ለመጀመሪያ ጊዜ ሴቶች ከወንዶች ጋር ተጋጥመው ራሳቸውን ያስከበሩበት የመጀመሪያው ትምህርት ቤት ሊሆን ይችላል።
መድዬ ከምርሽ ነው ግን ነው ወይንስ ለአብይልህ ብለሽ ነው?
አብይስ ቢሆን ያው ወንድ አይደል እንዴ? የእሱንም ሽንፈት ማየት አልጠላም። ዋናው ዓላማችን ግን ራሳችንን አስከብረን ማየት ነው። እሺ አታምኑኝም? ጓደኞቼ ናችሁ አይደለ? ለእኔ ብላችሁ ብታደርጉት ምን አለበት?
እርግጠኛ ነኝ ሼቦ፣ የተፈጥሮ ጥሬ ዕቃ ያለ አገልግሎት በመመለስ ሁለታችሁም ክስ ይጠብቃችኋል።
ለምን?
ለምን እንዴ ሼቦ፣ አቡዬ በምን ትሸናለህ ተብሎ ነው እንጂ እርግጠኛ ነኝ ቀበሌ ራሱ መጥቶ ያሽግልህ ነበር። ከወገብ በታች የመጀመሪያው BPR ተጠቃሚ አንተ ነው መሆን ያለብህ። ከዚህ ገላ ውስጥ እንኳን ሴቷ እሱ ራሱ ፈልጎ የሚያገኝ አይመስለኝም።
ኧረ ቆይ ኧረ ቆይ ትሸናስ
ምን ችግር አለ?
እሺ ሀዱሽ፣ አንተ አይደል ይሄን ስራ የምትሰራው?
ከአሁን በኋላ እንዳታናገረኝ። ጓደኛ አይደለህም፣ ጓደኛ አይደለም። አዱሽ መጡ፣ አናግራቸው።
እሺ ሴቶች ምን ፈለጋችሁ?
ውድድር።
ውድድር? አይ ሴቶች ተስፋ ቆርጡ ማለት ነው። የማትሞት ትንሽዬ ልብ እዚች ማላለች።
ሄደ ወደዛ እጅህን አሳርፍ እሺ። በመጀመሪያ ደረጃ እኛ ካልሞትን የሚሞት ልብ እንደሌለን ማወቅ አለብህ። Okay።
ጥሩ ውድድሩን አሁን እንጀምረዋል። አንድ ቦክስ ላይ
መጀመሪያ ከመሰንዘር በፊት የኔንም ቡጢ ለመቻል መዘጋጃ ጊዜ ያስፈልጋል። Okay።
ምን ያህል ህይወት ቢመርሽ ነው ከወንድ ጋር ቦክስ ለመጋጠም የተነሳሽው?
I think she's homeless፣ ከቤቷ ተባረሩ።
ታዲያ ቀላል አማርኛ እኮ አለ እንዴ? ከአንዳችሁ ጋር እደር ነው የሚባለው። ሀሳብ አይግባሽ። ሚስቱን ፈቶ ከገጠር መጥቶ ብቻውን ማደር ስራ የሆነበት ሰው አለ።
አቡ በእናትህ አሁን ወደ ቁም ነገሩ እንግባ።
ይልቅ እነዚህን ሞኝ ሴቶች አትጫወችባቸው እሺ። ቤተሰቦቻቸው ይፈልጉ።
ላዳመጥኩ። አሁን ደግሞ እኔ ላውራ እሺ?
ሰማንሽ እኮ ሴት እድር እንዴ!
የሴቶች መብት ማለት ከወንድ ጋር መቧቀስ አይደለም። እሺ።
አቅም ስለሌላት ተርዷት፣ የተሻለ መብት ስጧት ማለት
ከፈለግሽ ሳይንሱንም ቁርአኑንም ህገ መንግስቱንም አንብቢ። እሺ?
የሴቶች መብት ማለት ምን ማለት እንደሆነ እናሳያለን። Okay፣ አትቸኩል።
እሱን ቤትሽ ግቢና ቡና አፍልተሽ አውሪ። እሺ። ስሚ ደግሞ በዚህ ወሬኛነትሽ ከቀጠልሽ ማለት ጓደኞችሽ ጥለውሽ እንደሄዱ ሁላ ዓለም ጥሎሽ ነው የሚሄደው። እሺ።
You're crazy girl. Oh, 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 oh. You're crazy girl.
አሁን ግን እያመንኩ ነው።
ምኑን?
Girlfriend ኖሮ እንደማያውቅ ነው። Girlfriend ኖሮ ቢሆን ኖሮ እንደዚህ አሪፍ ልጅ አትሆንም ነበር።
ለምን ቆምሽ? እንሂድ።
እኔ ሰፈሬ በዚህ በኩል ነው። በቃ ልሂድ።
You're crazy girl. Oh, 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 oh. You're crazy girl.
ቻው። እሺ።
Oh, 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 oh. 'Cause you text me on my every minute, taking advantage of my love.
Bye bye. See you tomorrow.
አይላሌ ጉማ አይላሌ ጉማ አይላሌ ጉማ አይታሰስም ምጣድ ባበባ የጀግኖች ሀገር አዲስ አበባ አይላሌ ጉማ።
አንድ ቦክስ ላቅምስ።
Ladies first ማለት ነው።
ሴቶችን ለመጥበስ ነው የሚጠቅመው።
እቃ ጥዬ ነው።
Maybe I didn't treat you quite as good as I should have.
ይሄ እግዜር የሰጠኝ ስጦታ
Maybe I didn't love you
ከፈለኩኝ እስመዋለሁ፣ ከፈለኩኝ ደግሞ
quite as often as I could have.
መድኃኒት ወንድ ገባ እንደዚህ ቤት?
Little things I should have said and done.
የምን ወንድ ነው? ጃኪ አስደንግጦኝ ነው።
I just never took the time.
እዚህ ክፍል ማስከመቼ
You were always on my mind.
ሂድ፣ ውጣ፣ ውጣ! ያው አንተስ ወንድ ነህ።
You were always on my mind.
ውጣ ከክፍሌ።
አሊ መድዬ መጥፎ እልህ ውስጥ ገብታ ከወንዶች ጋር ውድድር እንደጠየቀች ሲነግረኝ ደነገጥኩ። ይህ ነገር ዞሮ ወደ እኔ እንዳይመጣ ፈራሁ። ምክንያቱም የመድዬን እልህ አውቀዋለሁ። ያለችውን ሳታደርግ እንቅልፍ አይወስዳትም። ሊያውም ከወንዶች ጋር በተያያዘ ጉዳይ። እርግጠኛ ነኝ ይህን ሀሳቧን ሌሊት አጠናክራው ትመጣለች።
ወንድ ልጅ ብዙ ጊዜ የሚያስበው ስሜቱን ተመርኩዞ ስለሆነ በጣም ደካማ ነው። ይበልጡናል የሚባለው ደግሞ በጡንቻቸው ከሆነ okay እንቀበላለን። ግን ይሄ ሳይንስ የእኛን ሀገር ወንዶች የሚያካትት ከሆነ ሳይንሱ fair አይመስለኝም። በሬን ለማታለል የሚያስፈልገው ጭድ ማሳየት ነው። ለወንድ ልጅ ደግሞ ጭን። ወንዶች ሲባሉ በጣም አታላዮች ናቸው። ማወዳደር አስፈላጊ ሆኖ ከተገኘ ግን ሴት ልጅ በብልጠቷና በትዕግስቷ ሁልጊዜ አሸናፊ ትሆናለች። ሴቶች በምንም መልኩ መልስ አያጡም ይባላል። ይሄ ማለት ምን ማለት ይመስላል?
በእረፍት ሰዓት መደበቂያ ቦታችን ሲሄድ ቤዛ ስትጠብቀኝ አገኘኋት።
ቆመተኛል
እና ምን ላድርግ?
አቅፋ አታወብለኝ። ወይኔ አስደነገጥከኝ። እኔ እኮ ደግሞ ላወራልህ የእህቴ ነገር ልንገርማ።
እንዴት ሆነልሽ?
ትላንትና ማታ ስለ አንተ ለእህቴ ሳወራላት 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 ምን ብትል ይሻላል? እበሽ አትልልህ መሰለህ።
ከእሷ ጋር ስሆን መድዬን ለጊዜው ቢሆን እረሳታለሁ። ከእሷ ጋር መዋል በጣም ደስ ይላል። ትጮኻለች፣ ትዘላለች። በቃ ከእሷ ጋር መዋል ልክ የሚያስቅ ህንድ ፊልም እንደማየት ነው።
ዘፈን ስወድ ወይ ዳንሱ ላሳይህ።
ወይኔ ቆመብኝ።
ውይ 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 ውይ! እንደውች መድኃኒት የሚሏትን ልጅ እንደዚህ ግድም መታረጋትና እንደዚህ እሷን ግልብ አድርገህ እምዬ በጠገበ ዱላ ይዘህ ልብላ እምዬ።
አሁን ይሄን ዝቢያዝቢያችሁን ተውና ምን
ውሸታሞች! ለካስ ወንድ ሆኖ ማዋሽ የለም።
ልዋሽሽ ፈልጌ አልነበረ።
እና ልታስገርመኝ ፈልገህ ነበር?
አንዳንዴ ማውራት ያለብሽ እውነቱን ውሸቱን የማታውቂበት ጊዜ አለ።
ትወዳታለህ መሰለኝ።
አሁን ተጣልተናል።
እሺ ወንዶች ምን ፈለጋችሁ?
ውድድር።
ውድድር።
ድገምላቸው። ውድድር።
አትይኝም ደፋር እንዴ?
ወይን እንኳን ደህና መጣችሁ። ስንጠብቃችሁ ነበር።
ውድድሩ በምንድን ነው?
እናንተ አይደላችሁ እንዴ እንበልጣለን የምትሉ?
እሺ እናዘጋጃለን።
ግን ከኛ ጋር ለመወዳደር አንድ ሰው ይጎላችኋል። ማን ነው ይሄ እናንተ ጓደኛ? አብይ ነው ምናምን።
እሺ ብሎ አይመጣም።
ምን ስለሆነ ነው የማይመጣው?
ማንም ይሁን ማንም ዋናው ውጤቱ ነው።
መውጫ ሰዓት ላይ መገናኘት እንችላለን። ሴቶች
ወደ class እንግባ መሰለኝ። ተነሽ እንሂድ።
አይ እኔ እዚህ እቆያለሁ።
የእህትሽን ባል ጉዳይ እንዴት አደረግሽ?
ያው ያለበት ቦታ ሄጄ እፈልገዋለሁ። ነገና ከነገ ወዲያ ትምህርት ቤት አልመጣም። ካጣሁት ያው ትምህርቴን አቋርጠዋለሁ።
ከማቋረጥሽ በፊት ግን ማውራት ያለብን ይመስለኛል።
ይልቅ ሂድ፣ በሩ እንዳይዘጋብህ።
እንዴት ትቼሽ እሄዳለሁ?
ስታገኝ ብቻዬን አልነበርኩ እንዴ?
አሃ እሺ፣ ቻው።
I got my first real six string, bought it at the five and dime, played it till my fingers bled. Was the summer of '69. Me and some guys from school had a band and we tried real hard. Jimmy quit, Jody got married. Should've known we'd never get far. Oh, and I look back now, the summer seemed to last forever. And if I had the choice, yeah, I always wanna be.
Ladies and gentlemen፣ ምንም እንኳን የግል ቂም ባይኖረንም በሴቶች ጥያቄ መሰረት እኛ ወንዶች በዓለም ላይ ለመጀመሪያ ጊዜ እዚህ ትምህርት ቤት ውስጥ ሴቶች የሚገባቸውን ትምህርት ልንሰጣቸው መዘጋጀታችንን በክቡራን ወንድሞቼ ስም ላበስራችሁ እወዳለሁ። ሽልሚያውን ፊሽካውን በመንፋት እንዲያስጀምሩልን ወደ ክቡር የወንዶች መሪ አስተላልፋለሁ።
ለነገሩ ከድንጋይ ምን
1, 2, 3, 4, 5፣ 7። የመጀመሪያው ውድድራችን ክብደት ማንሳት ይሆናል። ድንጋዩን እዚህ መስመር ላይ ማድረስ። በእኛ በኩል ተወዳዳሪ አበበን አቅርበናል። የእናንተ መመደብ ትችላላችሁ።
ምን ታፈቱብኛላችሁ?
አስፈርቶኝ ነው። እደግማለሁ።
She likes to.
ጀምሩ።
መድዬ ብረዳሽ ደስ ይለኛል፣ ግን ይገባኛል። ችግር የለም።
ውጤቱ ደግሞ እኛን አሸናፊ ያደርጋል።
ኧረ በእናትህ ወሬ አታብዛ። ወንድነትህን አሳይ ወሬኛ።
አሁን አሊማ የምታደርግልን ነገር ማለት ነው መገለጫችን ሆኖ ሞገሳችን ክብራችን ሆኖ የወንድነት ድምፅ በማሰማት
ምን አገባ ትሳቅ። ገና በመሳቅም እንወዳደራለን።
ሁሉንም የተወዳደረ ሰው ብቻ ነው የሚያሸንፈው።
ጠብቂው አልዬ የኔ ጓደኛ።
ተው፣ ችግር የለውም። እሺ
ቀጥል።
ሀሊማ።
ሀሊማ።
ችግር የለውም፣ ችግር የለውም።
ቀጥል።
የእውነት ወንድ ከሆናችሁ ዳኛ ባለበት እንወዳደር።
ምንም ችግር የለውም።
በቃ መድዬ መዲ በቃ።
እንዴት እንደምጠላው ታውቂያለሽ? በጣም ነው የምጠላው፣ በጣም ነው የምታስጠላኝ።
እና እኔ እወድሻለሁ አልኩሽ አልወድሽ።
አይገርምም? ንገሩ ይባይ በጣም ነው አይገርምም የምትወደኝ። ሰካራም ሰካራም ቤት አይሰራም ሚስተር ሰካራም።
ይሄ ሰካራ ይሄ ሰካራ።
እንዴ በአላህ ምን ሆነሻል? አተኝም እንዴ?
ከነቃ እኮ ቆየ የኔ ቆንጆ። እኔ የምልሽ እታቱ ግን እዚህ ማድሬን አውቃለች?
አዎ ማማ ደውላላታለች። ሊያጥኑ ፈልገው ነው ብላታለች። መዲ ስካሩ አልለቀቀሽም እንዴ?
አረ ለቆኛል። በእናትሽ ቀላል ተጫወተብኝ መሰለሽ።
ኧረ እባክሽ።
መታጠቢያ ቤት ስመላለስ ነው ያደርኩት።
እንዴ ታዲያ ለምን አልቀሰቀስሽኝም?
እኔ በጠጣሁት አንቺ ምን በወጣሽ የኔ ቆንጆ።
መዲዬ ፈልገሽ እኮ አይደለም የጠጣሽው፣ ለውድድር ውስጥ ያረል እንዴ?
ቢሆንም አብይ ግን እንዴት ሆኖ ይሆናል? እሱማ በጣም ነው የሚያመው።
ካለሱ ምንም ነገር እንደማይሆንልሽ ታውቆብሻል።
ምን አልኩኝ? ምን አልኩ?
በይ እንዴ መዲዬ ምን ልንገርሽ?
በእናትሽ ንገሪኝ።
ምን ያላልሽው ነገር አለ? ምን ልንገርሽ?
በታትሞት ንገሪኝ።
መዲ ይቅርብሽ፣ በእውነት ይቅርብሽ።
በታትሞት።
እንዴ በዳኞች ፊት ካልተወዳደርም ሞቼ ይገኛሉ አልሽ። ተስማምተን ተለያየን።
እኔ
ወላሂ።
ወይ ጣጣ።
ታዲያ ምን ያስጨንቅሻል? ይቀራል።
ቃላችንማ ማክበር አለብን።
ይሄን ውድድር ምናምን የምትይውን ነገር አቁመሽ ከልጁ ጋር ታረቂ። ያችን ልጅ አይተሻት የለ? በአንድ ሳምንት ውስጥ ነው እጇ ውስጥ የምታስገባው።
እኔ ለወንድ ብዬ።
እውነቱ እኛ ያለ ወንድ አለመኖራችን ነው።
መጀመሪያ በእልህ ተገፋፍተሽ የማይሆን ነገር ውስጥ ገባሽ። አሁን ደግሞ የምትወጂውን ልጅ በማይረባ ነገር ማጣት ትፈልጊያለሽ? ትወጂዋለሽ መዲ፣ ትወጂዋለሽ፣ እመኚ። መውደድ ደግሞ በአንቺ አልተጀመረም።
እኔ እኮ አልወደውም አላልኩም፣ እወደዋለሁ። እሺ ምን ይሁን? አንቺም እሱም ሁላችሁም ከምታውቁት በላይ እወደዋለሁ። 24 ሰዓት አስበዋለሁ። ሁሉ ጊዜ በህልሜ አየዋለሁ። ስነሳ ግን የለም። ሰው ደግሞ ስለተዋደደ ብቻ አብሮ አይሆንም። ገባሽ?
መዲ፣ ዛሬ ስንሄድ እንታረቀዋለን። እሺ መዲ፣ ከዚህ በኋላ ግን ምንም ነገር እንድትይኝ አልፈልግም። ትታረቂዋለሽ፣ ትታረቂዋለሽ።
ከውድድሩ በኋላ ነገሮች የተለየ መልክ ያዙ። ወንዶችና ሴቶች ተከፋፍለዋል። እኛ በስካር የተነጋገርነውን ውድድር መጠባበቅ ጀመሩ።
It's my life, take it or leave it, set me free. What's that crap I know it all? I got my own life, you got your own life. Live your own life and set me free. Mind your business and live my business. You know everything, Papa know it all. Very little knowledge is dangerous. Stop bugging me, stop bothering me, stop bugging me, stop fussing me, stop fighting me, stop yelling me. It's my life.
እኔ ከመድዬ ጋር ታረቃለሁ ብዬ ነበር የመጣሁት። እና አሊ ሁኔታውን እንደ ቀልድ ቢወስዱትም መድዬ ግን በወንዶች ላይ ያለባትን እልህ ለመወጣጫነት እየተጠቀመችበት ነው።
Do you understand? I live the way I want to live.
ይቅርባችሁ፣ ትሸነፋላችሁ።
Show me signs and Stop telling people
መድኃኒት መቼ ነው ውድድሩ?
አልታወቀም። ሲታወቅ እነግራችኋለን። ታያቸው እንሂድ እንሂድ።
Find out you don't know anything. Everybody's getting tired of you. Sometimes you have to
ማሾክ እንዳላቸውና ግቢ ቅውጤትና ወንዶቹ ተከፋፍሎላቸዋል።
ማነው እንደዚህ አይነት ወሬ የሚያስወራው?
እኛም እኮ ግራ ገባን ወሬው እንዴት እንዳፈተለከ።
ተማሪ እኮ መግቢያና መውጫ ነው የሳተው።
Teacher ኡ ሰምቶ የሰማ አይመስለኝም። ጋሽሼ ነገሩን ተቆጣጥሮ
ምን ያመጣሉ? ለነገሩ ቆመት ሲረዝም ጭንቅላት ይጠባላል የሚባለው።
አሁን ጭቅጭቁን ተውና ምንድን ነው የምንዘይደው?
ምን መዘየድ ያስፈልጋል? ይምጡ፣ አስለቅሰን እንሸኛቸዋለን።
አልቅሶ መሸኘትም እንዳለ አትርሳሽ። ደሞ አይታቸዋል፣ የዋዛ አይደሉም።
ሴት ብትፈልግ አብራቸው ናሽ፣ አልቅሰህ ትመለሳለህ።
የኛ መገለጫ በቃ ይሄ ነው፣ ጭቅጭቅ ነው። እኔ ምን
የምን ውድድር
እንዴ? ይሄ እኮ ስለኔ አይደለም።
እኔ በበኩሌ የእሷን ፊት እያየሁ መወዳደር የምችል አይመስለኝም።
እንዲህ እናድርግ። መጀመሪያ ሀሳቡን ያነሱት እነሱ ናቸው አይደል?
አዎ።
በቃ ምናችን ይጎዳል? ይቅርብንም ካሉ ሽንፈቱ የነሱ፣ እንፋለምም ካሉ ውርደቱ የነሱ።
አብይን እወደዋለሁ አልወደውም እሱ ሌላ ጥያቄ ነው።
በቃ መክፈል የሆነ መስዋዕትነት መክፈል ካለብኝ እኔ እከፍላለሁ። በቃ አሁን እኮ ውድድር ውስጥ ገብተናል አይደል እንዴ? ቢያንስ እኮ እኛ ትምህርት ቤት ውስጥ ያለን ተማሪዎች መብታችንን አስከብረን ለሌሎቹ አርአያ መሆን መቻል የለብንም እንዴ? እንዴት ነው በማይረባ ነገር እንደዚህ መሆኑ?
ለመፋለም ወስኗል። ሀሊማ ተወክላ እየጠበቀች ነው። አንድ ሰው ወክሉን አላኩ ተብሎ።
ማነች ተወከለችው?
ሀሊማ።
ታዲያ ሂጂና አናግሪያታ። ሂጂና አናግሪያት። ከአንቺ ማን ይቀራል?
ከማን ይጀመር? እሺ፣ እንደ ባለፈው ጊዜ ችግር እንዳይፈጠር ከኛም ከእናንተም በጋራ 6 ጥያቄዎች ውጡና ለትርፉ ጥያቄ የምንፈልገውን person እንጋብዛለን።
ማለት የከበደን ነው
እንደማለት ነው። እኔ እናንተ ነገ ቤት ሰዓት ተገናኝተን ጥያቄዎቹን እንለዋወጣለን።
Okay፣ አምረራችኋል ማለት ነው።
ግዴታችን ነው።
አንቺም በውድድሩ ታምኚበታለሽ ማለት ነው።
እኔም ዛሬ ነው ያመንኩበት።
ለምን? የተማሪዎችን ስሜት አይተሽ?
አንድ እሱ ነው።
ሁለተኛው
ልክ በዚህ ሰዓት በየገጠሩ ያሉ ወንዶችን ቀና ብለው የማያዩ ሴቶችን አስቤ እንደኔ የሚሆኑበትን ቀን ናፈቅኩ።
ወላሂ በጣም ጎበዝ ነሽ።
አመሰግናለሁ። እንድትረዳኝ እፈልጋለሁ። ማለት ከአስቸጋሪ ንግግሮች ጀርባ ጥሩ ጭንቅላት ማለት ጥሩ mind አለህ ብዬ ስላሰብኩ።
አመሰግናለሁ። ለመጀመሪያ ጊዜ እርዳታ የጠየቀችኝ ሴት አንቺ ስለሆንሽ አላሳፍርም።
እርዳታው ግን እኔን አይመለከትም።
እና
አብይና መድኃኒት ነው።
የሚገርመው ነገር እንደዚህ ለፊልሚያ እየተዘጋጀን እንኳን እኛ እርስ በርስ እንፈላለጋለን።
Positive እና negative ጊዜ እንደተፈላለጉ ነው። ፍላጎት ደግሞ አንዱ የተፈጥሮ አካል ነው።
ቃላቶችሽ ደስ ይላሉ፣ ግን ለቃላቶችሽ ቦታ ያለሽ አትመስይም።
የቦታ ችግር የለብኝም። ትምህርት ቤቱን ሳያፈርስ መኖሪያውን የሚገነባ ከተገኘ ድንግል የሆነ ክፍት ስፍራ አለ። መሰረቱ የሚሆነው ግን የነመድዬ መጨረሻ ነው። አላህ የሚረዳን ይመስለኛል።
ኢንሻአላህ። ወረቀቱን ረስተሃል።
ማንም ሰው ቢሆን ከቤቱ ሲወጣ ምን እንደሚገጥመው አይታወቅም። ለጉዞ ሲነሱ መታወቂያውን፣ ፓስፖርቱን፣ የመኪና ቁልፉን መያዝዎን እንዳይረሱ።
አሊ ከሀሊማ ጋር ሆኖ የሰሩትን ተንኮል የነገረኝ ከብዙ ጊዜ በኋላ ነው። በወረቀቱ ሰበብ ከመድዬ ጋር አገናኝተውን ሊያስታርቁኝ ነበር ሀሳባቸው። እሷ ግን ገና እንደመጣች ነበር በነገር የተቀበለች።
ሀሊማ የሆነ ተንኮል እየሰራች እንደነበር ገብቶኛል። ለነገሩ አንተም ሆንክ ማንም መጣችሁ ችግር የለው።
እኔ የምጠብቀው ሀሊማን ነበር።
Okay፣ ሀሊማ መወከል እችላለሁ። መቀመጥ ትችላለህ። በመጀመሪያ ተመሳሳይ የሆነ የውጤት ችግር እንዳይፈጠር ዳኞች ያስፈልጉናል። ይሄ ማለት ከውጭ እናንተ አንድ ሰው፣ ከተማሪ ደግሞ እናንተ አንድ ሴት፣ እኛ ደግሞ አንድ ወንድ እናዘጋጃለን።
እኛም እንደዛው ማለት ነው።
ይህ ደግሞ አድሎ እንዳይፈጠር ይረዳናል።
እንዳይጠፋብህ ብትመዘግበው ጥሩ ነው።
አእምሮዬ ከዚህ የበለጡ ነገሮችን መዝግቦ መያዝ ይችላል።
ጥሩ።
ሌላው ነገር
ትልቅ ሰው ከየት ነው የምናመጣው?
እንጃ፣ ከውጭም ሊሆን ይችላል። ቅዳሜ አይደል? ከውጭ ማምጣት ትችላላችሁ።
By the way ሴትም ቢሆን ችግር የለውም። ማለት አንተ ሴት ማምጣት ይቀላል ብዬ ነው። ጨርሰናል አይደል?
ቁጭ በይ እባክሽ።
ወረቀት እንለዋወጥ። አቤት፣ ብትፈልግ ራስህ ተወዝፈዋልሽ። እሺ ምን ፈለክ?
ከአንድ ወር በፊት ሁሉም ሴቶች እናቴን ይመስሉኝ ነበር። እናቴ ሳታስበው አታላኛለች። ብዙዎቹ ሴቶች መጥፎች ናቸው። በወንድ ልጅ ልብ መጫወት ይፈልጋሉ።
እንዴ አብይ፣ ለጸባችን መንስኤ እኔን ታደርገኛለህ እንዴ?
ለሚዋደዱ ሰዎች ተራ ግጭት ነበር። ትምህርቴን አቋርጬዋለሁ። ሁልጊዜ የምናጠናበት ቦታ ይሄድና ፎቶዎችሽን ሳጠና እውላለሁ።
አብራ የነበረችውስ?
ዝም ብላ ነው ሳልፍ ሰዓት ምናምን ጠየቀች። በቃ።
የምጠላውን ውሸት ጀመርክ አይደል? በእናት በቃ ማድረግ የማልችለውን ነገር አትጠይቀኝሽ። ተማሪዎች ነን አይደል? በቃ እንማር። ሲጀመርም መጀመር ያልነበረብንም ፍቅር ነው የጀመርነው።
Please መድዬ፣ ሁልጊዜ የምናስባቸው ነገሮች ሁሉ እንዲሆኑልን እንመኛለን። አጥብቀን ስንመኛቸው የማንጨብጠው ህልም ይሆኑብናል። ከዛ አልመነው የማናውቀው እጣ ላይ እንወድቃለን።
I got my first real six string, bought it at the five.
ምንድን ነው? ምን ሆናችሁ ነው?
ካራቴው የሚወዳደሩ አብሮሽ።
እንዴ?
ምን ሆንክ?
ምን ሆንክ? እኔ ምን ልወዳደርላችሁ ነው? አዎ እንዴ ነው የምነግራችሁ። በቴኳንዶ እኮ black belt አለኝ።
እኮ አንተ?
አዎ እኔ።
የጉርሻም ቴኳንዶ አለው እንዴ?
በቃ ይዋጣላቸውና
ያሸነፈ ይወዳደር።
ግን if something is wrong ኃላፊነቱን እናንተ ራሳችሁ ናችሁ የምትወስዱት። That's it.
አሁንም ቢሆን የሚወዳደረው እኔ ነኝ። ከፈለጋችሁ ደግሞ ገምግሙ።
እሺ አንቺ ማንን ጠቆምሽ?
ምን መጠቆም ያስፈልጋል? ራሴ ያለው አይደለ?
አታውቁ ምን አታውቁም ጉልቻ።
እኔም እኮ እወድሻለሁ፣ ግን ሁሌ እየሰደብሽ ታናድጅኛለሽ።
የኔ ቆንጆ በቃ ከዛሬ ጀምሮ ግን አልሰድብሽም። እሺ?
በቃ አንቺ የፈለግሽውን ተወዳደሪ።
Thank you.
እናንተ የሚከብድ እወዳደርላችኋለሁ።
ኩኩሻ፣ ከባዱ ውድድር እኮ ጥፊ ነው።
በቃ።
ለስድብ እንዲህ እየተነፋረቅሽ እንዴት ነው የወንድ ልጅ ጥፊ የምትችይው?
ዋና እኔ እኮ ተሰድቤ አላውቅም። በጥፊ እየተጠፈጠፍኩ ነው ያደግኩት።
ድሮስ የመንደር ልጅ አይደለሽ?
ጥሩ እሺ፣ በዳኞች ከተወሰነ ትየማሪን አቤ ሄደህ ታናገራቸዋለህ። እኔና ዊሽ ጋቱን እናናገራታለን።
እሺ ኩኩሻ፣ ጥፊው ለውድድሩ ይጠቅምሻል። እናንተ ግን ይህንን ውጣችሁ ሄዳችሁ ሹሩቤን ለማናገር ተጠቀሙበት። እሺ? እኛ እየተከታተልን
እንድናናግርሽ ፈልገን ነው።
ተምታታብኝ እባክሽ። ሹሩቤ።
አቤት።
ለማንኛውም ቅዳሜ ኃላፊነት ስላለብኝ አዳራሹ ላይ እገኛለሁ።
ሁሉም ዳኞች ተሟልተዋል። ቤዛ የወንዶችን group ተቀላቅላለች። ዳኞች ተመርጠዋል። እኛም የውድድሩን ዝግጅት ጀምረናል።
እንግዲህ ለውድድሩ ይመጥናል የምትሉትን ዘፈን እናንተ ትመርጡልኛላችሁ፣ እኔ ዘፍንላችኋለሁ። እምዬም እያደመጥሽ እምሙ ገዳዬ፣ ከናማው ገዳዬ፣ የአገሬ ልጅ ገዳዬ፣ ትሹ ገዳዬ።
ግሽ አባዮች አሁንም አሉ እንዴ?
እንዲህ አሉ እኮ። ሻባይ ላይ ያለሽው አበባ ያለሽው አበባ ግሸን ላይ ያለሽው አበባ። በእናታችሁ ከክፍለ አገር ነው የመጣሁት። ባይተዋር ነኝ። ይሄን ራሱ ልዝፈንላችሁ።
Let's go. Don't want you for the weekend. Don't want you for a night. I'm only interested if I can have you for life. Yeah. I know I sound serious. Baby, I am. You're a fine piece of real estate, and I'm gonna get me some land. Oh, yeah. So don't try to run, honey. Love can be burned. There's no need to be Illalasho, illalasho, atambo andosho, achanta charaparosho, laparosho, epo emachogasho, lagasho, aisi kutulaga washo, lawasho, aisi taula na tanosho, tos anjuage asosho, la asosho, achanta charaparosho.
መድዬ ሂጂና አናግሪው፣ ቢያንስ ሀሳብሽ ይረጋጋል። ከእሱ ጋር እኮ ታረቃችሁ ማለት ውድድሩ ይቀራል ማለት አይደለም። በዛ ላይ ደግሞ እንደ ባለፈው ጊዜ ይረዳናል።
እንዴ እሱ እኮ ረድቶን አይደለም ማሸነፍ ያለብን። ማሸነፍ ከቻልን ነው የምናሸንፍ።
እሺ አሁን ሂጂና አናግሪው፣ ግን ስለ ልጅቷ ምንም አይነት ነገር እንዳትጠይቂው።
ምን አቅቶኝ።
በአላህ ወስኝና እንሂድ።
አይ አይ ቆመ። ይቅርታ ልጠይቅህ ነበር የመጣሁት።
እኔ ነኝ ይቅርታ መጠየቅ።
አልገባህም ማለት ነው የምልህ። እንደምወድ ሳላረጋግጥ ፍቅር መጀመር አልነበረብንም።
No መዲ፣ ትወጂኛለሽ። እሺ ለምንድን ነው እንደዚህ የምትሆኝ?
እንጃ፣ ምናልባት ስላስቀየምኩ ወይ ትምህርትን ስላስተጓጎልኩ ይሆናል።
አይመስለኝም መዲ። ብዙ ጥሩ ሴቶችን አውቃለሁ። አንቺን ግን መርሳት አልቻልኩም። 10 እጥፍ በላይ የምትወጂኝ አንቺ ትሻለኛለሽ። ደግሞ ፍላጎትሽ ከሆነ አደርገዋለሁ፣ ሁሉንም እተወዋለሁ። ደግሞ ቦክሰኛ ሆነሽ ነው የምትወዳደሪ።
ሆሊፊልድ ቢመጣም አልምረውም። አንድ ነገር ግን ቃል እንድትገባልኝ እፈልጋለሁ። እኔ ጥሩ ሰው አይደለሁም። ደግሞ ብዙ የሚወዱ ሴቶች እንዳሉ አውቃለሁ። እንደ ባለፈው ለእኔ ብለህ ውጤቱን ለማስቀየር እንዳትሞክር።
እሺ።
Thank you.
Maybe I didn't treat you quite as good as I should have.
Maybe I didn't love you quite as often as I could have. Little things I should have said and done. I just never took the time. But you were always on my mind. You were always on my mind.
እሺ፣ አንድ ጊዜ ይሄ የጦርነት መድረኪያ ነው። አስታውሱ፣ ይሄ ትምህርት ቤት ነው። እውቀት የምትገበዩበት ቤት ነው። የራሳችሁን የፈጠራ ችሎታ አክላችሁበት ጥሩ ኑሮ ለመኖር እንድትችሉ ነው። እንግዲህ አሁን መጀመር እንችላለን አይደለም? እንጀምራለን። እንግዲህ ቁጥር 1።
ለቁጥር 1 ውድድር ያዘጋጀነው ተጋባዥ
Man down, rum pa pa bum, rum pa pa bum, rum pa pa bum. Man down, mama, mama, I just shot a man down in Central Station, in front of a big old crowd.
እንዳንቺ አላየሁም እስካሁን፣ ተፈጥሮሽ በዓለም ላይ ምን ይሆን? አልማዝ ዕንቁ መሳይ ወርቅ ስራ ውበትሽ ፀሐይ ነው የሚያበራ። እንዳንቺ አላየሁም እስካሁን፣ ተፈጥሮሽ በዓለም ላይ ምን ይሆን?
ሳላነሳ መቼም መቼም ካፌ አይጠፋ፣ ስምክን ሳላነሳ መቼም መቼም ካፌ አይጠፋ፣ ውበትህ ላደንቅ አይቼ አልጠግብም። እሰላለው ያባብላል ጎፈሬው፣ እሰላለው ያባብላል ጎፈሬው፣ ወደ ኋላ ሽንጥና ዳሌው።
በቅዱስ አጀብ የተከበበው አንቺ ያለሽበት ላስታ እንደምን ነው? ዓለም የሶራ እናት ዓለም ሶራ፣ ዓለም የሶራ እናት ዓለም ሶራ።
ቁርጠኛ ከሆንክ በለና ሰንብት ተለያየን፣ አዲስ አይደለም ወዶ መለየት ሆድ አትዘን። አሳልፈናል የደስታ ዘመን አብረን ሆነን፣ አዲስ አይደለም ወዶ መለየት ሆድ አትዘን። እኔ ለራሴ መሆን የምችል ሙሉ ነኝ እኔ፣ ልማዴ ቢቀር ከቶ አልሸበር በሴትነቴ።
እዛው እንዳላችሁ አድምጡ። እሺ፣ አሸናፊውን ማወቅ ትፈልጋላችሁ? እንግዲህ እዚህ ቦታ አሸናፊም ተሸናፊም የለም።
እንዴ ለምን እኛ አሸናፊ
ልጆች አሸናፊም ተሸናፊም ያለው ልባችሁ ላይ ነው። እስቲ ያለ ሴት መኖር የሚችል ወንድ አለ? ያለ ወንድስ መኖር የምትችል ሴት አለች? የለም፣ ፈጽሞ የለም። መሸነፍስ ያለው በፍቅር ነው። ፍቅር ስጡ፣ ፍቅር ውሰዱ፣ ለፍቅር ተሸነፉ። ለሰው ልጅ የሚያስፈልገው ይህ ነው። አደራ አደራ።
ዘገየሁ።
ለምን?
እንደምወድ ለመናገር፣ ይቅርታ ለመጠየቅ ብዬ ስዋሽ ነበረ። ካላንተ ማሳልፋት እያንዳንዷ ቀን ከብዳኛለች። ናፍቀኛል። እወድሃለሁ አብይ።
ምን ያህል ጊዜ?
በፊት ከምወድህ 10 እጥፍ በላይ።
ወጣ ነዋሪ ፍልቅልቅ ጥርስሽ መንፈስ ማደሻ የምትፈኪልኝ እንደ ፈንዲሻ